ምስለ መምህርነ ገብረ ሥላሴ ወምስለ ደብርነ ደብረ ኃይል ወምስለ ኩልነ ሕዝበ ክርስቲያን ወይዕቀባ ለሀገሪትነ ኢትዮጵያ ለዓለመ ዓለም አሜን። ልመናዋ ክብሯም ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ታምር ይህ ነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን በፍጹም ልቦናው የሚወድ ከፋርስ ሰዎች ወገን የሚሆን አንድ ባለጸጋ ሰው ነበር። ይልቁንም ከሌላው ሥራ ሁሉ እመቤታችንን ፈጽሞ ማገልገልና ምስጋናዋንም ሁልጊዜ መናገር ይመርጥ ነበር። ነገር ግን ይህ ሰው ገንዘቡን በከንቱ ማባከን ይወድ ነበርና በዚህም የተነሳ ከባድ ችግር ደረሰበት። ከዚያም ከዕለታት በአንደኛው ቀን ገንዘቡን አባክኖ የጨረሰ የዚህ ፈሪሳዊ ወዳጅ የሚሆን ታላቅ መኮንን ወደዚያች ሀገር ለጉብኝት መጣ። በዚያን ጊዜ የዚያች ሀገር ሰዎች ያንን መኮንንን ይቀበሉት ዘንድ በሙሉ ተሰብስበው ወጡ። ወዳጁ የሆነ ያ ፈሪሳዊ ግን መኮንኑን ይቀበለው ዘንድ ከሰዎቹ ጋር አልወጣም፣ ስለ ድህነቱ ኀፍረት ይዞታልና። ስለ ችግሩም ጽናት የተነሳ ፈጽሞ ተከዘ፣ የሚያደርገውንም አጣ። እንደዚሁ እየተከዘና እያዘነ ሳለ ሰይጣን በሰው ተመስሎ ተገልጦ ለምን ታዝናለህ? ስለምንስ ትተክዛለህ? ብሎ ጠየቀው። ያም ፈሪሳዊ በእሱ ላይ የደረሰበትን ችግር ሁሉ ለሰይጣኑ ነገረው። ሰይጣኑም መልሶ ነገሬን ወይም የምልህን የምትቀበልስ ቢሆን በወዳጅህ በመኮንኑ ፊት እጅግ የተወደድክና የተከበርክ ሰው አደርግሃለሁ አለው። ያም ፈሪሳዊ ያልከኝን አደርጋለሁ፣ ያዘዝከኝንም ሁሉ እፈጽማለሁ አለው። ሰይጣኑም መለሰና እንዲህስ ከሆነ ክርስቶስንና እናቱ ማርያምን ትክዳቸው ዘንድ እፈልጋለሁ አለው። ፈሪሳዊውም እሺ በጎ፣ ክርስቶስን እክድልሃለሁ፣ ነገር ግን የዚህን ዓለም ገንዘብ በጠቅላላው ብትሰጠኝ እመቤቴ ማርያምን አልክድም አለው። ሰይጣኑም ይህንን ክርስቶስን ከካድከው ይበቃሃል አለው። ከዚህም በኋላ ያ ሰይጣን መኮንኑን ሊቀበሉ ወደ ተዘጋጁት ሰብአ አፍራስ ሄደና ያ ፈሪሳዊ ከእነሱ ጋር ይሄድ ዘንድ አሳሰባቸው። በዚያን ጊዜ መልእክተኛ ላኩና ያን ፈሪሳዊ ወደ እነሱ አስመጡት። ወደ እነሱም በደረሰ ጊዜ አዳፋ ወይም ጎስቋላ ልብስ ለብሶ ስላዩት ከሳቁበትና ከተሳለቁበትም በኋላ የክብር ልብስ አልብሰው በጥሩ የሰንጋ ፈረስ ላይ አስቀምጠው ከእነሱ ጋር ወደ መኮንኑ ዘንድ ይዘውት ሄዱ። ከዚህም ሁሉ በኋላ ያ ፈሪሳዊ በዚህች ዕለት የእመቤታችንን ምስጋና እንዳላደረሰ ወይም እንዳልጸለየ ትዝ አለው። ከዚያም ከሰብአ አፍራስ መካከል ፈጥኖ ወጣና ቆሞ ይጸልይ ጀመር። በዚያን ጊዜም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ተገለጸችለትና በእነዚህ ርኩሳን በሚሆኑ ከንፈሮችህ ስሜንና የልጄን ስም ስትጠራ ከቶ ኀፍረት አይሰማህምን? አለችው። ያም ፈሪሳዊ ሰው እመቤቴ ሆይ፣ እኔ አገልጋይሽ እንዳልካድኩሽ አንቺ ታውቂያለሽ። እኔም የምሕረት መገኛ እናት ተስፋ ለቆረጡትም ተስፋቸው መጠጊያ ላጡትም መጠጊያቸው እንደሆንሽ አውቃለሁ አላት። አሁንም እመቤቴ ሆይ፣ እመቤቴ ሆይ፣ ይምረኝ ወይም ይቅር ይለኝ ኃጢአቴንም ያስተሰርይልኝ ዘንድ ወደ ልጅሽ ስለ እኔ ለምኝልኝ፣ ሰይጣን አሳስቶኛልና አለ። ይቅር ባይ የምትሆን አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም እወቅ፣ ዳግመኛ ይህን አይነት ስንፍና አታድርግ ወይም አይኑርህ፣ የፈጠረህን አምላክህንም አትካድ አለችው። ይህንን ተናግረው ከሱ ተሰወረች። ያም ፈሪሳዊ ከዚያች ሰዓት ጀምሮ መራራ ልቅሶን እያለቀሰ ኃጢአቱን ይቅር ይለው ዘንድ ወደ እግዚአብሔር ይለምን ጀመር። ዳግመኛም በፍጹም ሕሊናው ንስሐ ገባና የምሕረት አማላጅ በምትሆን በእመቤታችን አማላጅነት ኃጢአቱን እግዚአብሔር ይቅር አለው። ልመናዋ ክብሯም በእውነት በእኛ ላይ ይደርብን ለዘላለሙ አሜን።
የሰማነውን በልቦናችን ያውልብን ያሳድርብን። ከንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ከሰንበተ ረድኤትና በረከት ያሳትፈን። ሰላም ያሳደረ ሰላም ያውለን። አቡነ ዘበሰማያት።